Latest out of Ukraine as the battle-torn country celebrates its Independence Day, on edge for an escalation of Russian attack.
ገናናዋ ሶቪየት ህብረት መፈራረሷን የወቅቱ የሀገሪቱ መሪ የነበሩት ሚካኤል ጎርባቾቭ ለዓለም ሲያበስሩ፣ ዩክሬንም ከሶቪየት ተነጥላ ራሷን የቻለች ሀገር የሆነችው ከ31 ዓመት በፊት እንደ አውሮፓውያን አቆጣጠር ነሐሴ 24 1991 ነበር። ይህ ቀን ለሀገሬው ህዝብ ትልቅ ትርጉም ያለው ዕለት ነው። ከዚህ በፊት የነበሩ 30 ዓመታት በተለያዩ ዝግጅቶች በደማቅ ሁኔታ ታስበው ይውሉ ነበር። ዛሬ ግን ዩክሬናውያን ያንን ማድረግ አልቻሉም። ከሶቪየት ህብረት ነጻ በወጡበት ዕለት ፕሬዝዳንት ቭላዲሚር ፑቲን በዩክሬን ላይ ያዘዙት እርሳቸው ልዩ ዘመቻ ብለው የሚጠሩት ጦርነት ድፍን 6 ወር ሞልቶታል። ሩሲያ ስትወረን ዩክሬን ዳግም ተወለደች አሉ የሀገሪቱ ፕሬዝዳንት ኮሜዲያኑ ቮሎዲሚር ዘለንስኪ። የኪየቭ ከተማ ነዋሪዎች ሀሳባቸውን ለቢቢሲና ለሲኤንኤን ሲናገሩ በ21ኛው ክፍለ ዘመን እንዲህ አይነት ጦርነት ይገጥመናል ብለን አስበን አናውቅም። ፑቲን እያደረገ ያለው ነገር መቼም ይቅር የማይባል ነው ሲሉ በፍርሃት ውስጥ ተውጠው ተናግረዋል። ዩክሬናውያን የትናንቱን ዕለት አስበውት የዋሉት ከሶቪየት የተነጠሉበትን ጊዜ ብቻ ሳይሆን ባለፉት 6 ወራት ውስጥ በትርፍ አልባው ጦርነት የተነጠቁ ወገኖቻቸውንም በማሰብ ጭምር ነው። በእርግጥ የዩክሬኑ ጦርነት የ21ኛው ክፍለ ዘመን በአውሮፓ ምድር የተከፈተ አስከፊው ጦርነት ነው። ይህ ጦርነት ዩክሬናውያን ብቻ ሳይሆን የአውሮፓ ኑሮ አናግቷል። የዓለምን ኢኮኖሚ ሚዛን እንዲዋዥቅ እያደረገ ነው። በሩሲያና በዩክሬን ብቻ ሳይሆን በሩሲያና በምዕራባውያን መካከል ያለው ፍጥጫ እንዲከር በማድረግ አዲስ የኃይል አሰላለፍም ወልዷል። የዘንድሮ የነጻነት በዓል እንደስከዚህ ቀደሙ በድምቀት እንደማይከበር ዩክሬናውያን ብቻ ሳይሆኑ መላው ዓለም ይረዳም ነበር። ምክንያቱም አምስት የሚሆኑ የዩክሬን ግዛቶች በፑቲን ሰራዊት እጅ ገብተዋል። በርካቶች ከቤት ንብረታቸው ተፈናቅለው ወደ ተለያዩ አውሮፓ ሀገራት ተበታትነዋልና። ከዚህ ባለፈ የተሻለ ደህንነት እንዳላት የሚነገርላት ዋና ከተማዋ ኪየቭም መንግስት ስጋት ስለደቀነበት ይህንን በዓል ስታከብሩት በልባችሁ እንጂ በአደባባይ እንዳይሆን ሲል አስጠንቅቆ ነበር። እናም የተፈራው አልቀረምና የሩሲያ ጦር በወሰደው ጥቃት በርካታ ዜጎች ስለመገደላቸው ቢቢሲ፣ ሲኤንኤን እና አልጀዚራ እያስነበቡ ይገኛሉ። እንዳለመታደል ሆኖ ዩክሬናውያን በሩሲያ በመወረራቸው የትናንቱን መታሰቢያ በዓል በድምቀት ባያከብሩም በዩክሬን ያለው ፍጅት ግን አሁንም የሚቆም አይመስልም። ምክንያቱም ሩሲያ ጠል የምዕራቡ ዓለም ሀገራት አሁንም የሩሲያ ሞት ለማፋጠን ምንም ከማድረግ እንደማይቆጠቡ በመናገር ላይ ናቸው። ይባስ ብሎ በዩክሬናውያን ዘንድ ትልቅ አድናቆትና ሞገስ ያገኙት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ሳይታሰቡ በዩክሬኗ መዲና ኬቭ ተገኝተው እውነቱን የምነግራችሁ ዩክሬን ይህንን ጦርነት ታሸንፋለች፣ ደግሞም ያንን የማድረግ አቅሙ አላት ሲሉ የተደመጡት። ከቦሪስ ጆንሰን በተጨማሪም በርካታ የዓለም መሪዎች ለዩክሬን ያላቸውን አጋርነት አረጋግጠዋል። ከዚህ ሁሉ ግን ብዙዎችን ፈገግ ያሰኘው ጉዳይ የቤላሩሱ መሪ ያስተላለፉት መልእክት ነው። ቤላሩስ የዩክሬን ጎረቤት ብትሆንም ከሩሲያ ጎን የቆመች ብቸኛዋ የሶቪየት ህብረት አካል የነበረች ሀገር ናት። እናም የሀገሪቱ ፕሬዝዳንት አሌክዛንደር ሉካሼንኮ ለዩክሬን በጎ ነገር እንመኝላታለን ብለዋል። ከቱርክየው ፕሬዝዳንት ረሲፕ ጠይብ ኤርዶሃን ውጭ ያሉ በርካታ መሪዎች በተለይም ምዕራባውያኑ ጦርነት እንዲቆም ሳይሆን እንዲቀጣጠል ዛሬም እየለፉ ይመስላል። ዛሬ ላይ ዓለም በአስከፊ ረሃብና የአየር ንብረት ለውጥ እየተናጠች ትገኛለች። ፖለቲከኞቿም በበቀል ስሜት ተውጠው ንጹሐንን ያስፈጃሉ። ጄምስ ዋተርሃውስ የቢቢሲ የዩክሬን ዜና አጠናካሪ ነው። እርሱ ኬቭ ሆኖ በሰራው ሐተታ ጦርነቱ ገና ከ6 ወራት በላይ ዘልቆ የብዙዎችን ሕይወት መንጠቁ አይቀሬ ነው ይላል። በእርግጥ ይላል ጄምስ ዋተርሃውስ በሀተታው፣ የምዕራባውያን የጦር መሳሪያ ድጋፍ ዩክሬንን እያገዛት ቢሆንም በዛው ልክ ግን ነገሮችን እያከበዱባት ነው ይላል። የፎሬን ፖሊሲው ማክሲሚላን ሄስ በበኩላቸው የምዕራቡ ዓለም ሀገራት የሞስኮን ጡንቻ ለማዛል ብርቱ ትግል ቢያደርጉም፣ የጦር መሳሪያ በገፍ ቢያቀርቡም ጦርነቱን ግን ማቆም አይችሉም፣ ይልቁንም መዘዙ ለነሱ እየተረፈ ነው ብለዋል። የአውሮፓ ህብረት ነጻነት ማለት ለዩክሬናውያን ከምንም በላይ ነው በሚል አሁንም ጦርነቱን እያነደደው ነው። ዩክሬናውያን ለነጻነታቸውና ሉዓላዊነታቸው በሚያደርጉት ትግል ከጎናቸው መቆሙ እንደሚቀጥልበት የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይ ጆሴፍ ቦሬል ተናግረዋል። ዩክሬናውያን ሰቆቃ ውስጥ ናቸው ያሉት የአሜሪካው ፕሬዝዳንት ጆ ባይደን የሀገሪቱ ሉዓላዊነት የተጠበቀ መሆኑን ለማረጋገጥ ቃል ገብተዋል። ፕሬዝዳንት ጆ ባይደን አሜሪካ 3 ቢሊዮን ዶላር የሚገመት የጦር መሳሪያ ድጋፍ ለዩክሬን እንደምትሰጥም ቃል ገብተዋል። ብሪታንያ፣ ኖርዌይና ሌሎች አውሮፓ ሀገራትም ያላቸውን ከመቀነታቸው ፈተው የጦር መሳሪያ ድጋፋቸውን ለዩክሬን እያደረጉ ነው። የሲኤንኤኑ ናታን ሆጂ ግን ፑቲን ወይ ፍንክች ብለዋል ሲል በሰራው ሐተታ አስፍሯል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ትርፍ አልባው ጦርነት በ6 ወራት ውስጥ ብዙ ንጹሐንን ቀጠፈ፣ እናም በቃ ልንለው ይገባል ሲሉ ተማጽነዋል። የድርጅቱ የፖለቲካ ጉዳዮች ኃላፊ ሮዝማሪዮ ዲካርሎ በበኩላቸው ይህ ጦርነት ዓለምን ለሁለት ሰንጥቆ ወዳልሆነ አቅጣጫ እየወሰዳት ነው ብለዋል። ታዲያ ከወገንተኝነት ነፃ ሆኖ ጦርነቱን ማን ያስቆመው ይሆን የሚለው አሁንም ትልቁ ጥያቄ ነው። ፍጅቱን ለማስቆም አንድ ጊዜ ጊዜ ሞስኮ ሌላ ጊዜ ኬቭ የሚመላለሱት የተርክየው ፕሬዝዳንት ረሲፕ ጣይብ ኤርዶጋን ብቻ ናቸው። እርሳቸው እመኑኝ፣ ዘለንስኪንና ፑቲንን ቁጭ አድርገን ብናናግራቸው ጦርነቱ ይቆማል። ይህ እንዲሳካ ደግሞ እየጣርኩ ነው ብለዋል። ላገኘው ይቅርና ዘለንስኪን አይኑን ማየት አልፈልግም የሚሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን የኤርዶሃንን ምክር ይሰሙ ይሆን? እሱን በቀጣይ